ሁሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም። ለክርስቲያን ሁሉ እመቤታችን ተአምር መስማት ቀላል አይምሰል፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገን ወይ ከምዕመናን ጋርም አይቆጠሩም። ጴጥሮስና ጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላቸው ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘው የሚሠራ በዚህ መጽሐፍ የተጻፈው የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንደሚገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰውሮ ሙሽራ ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምም የፈለገው ባገኘውም የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በዳን የጣላት የሔዋን ጽኑ የሚጎዳ ማሰሮ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን ሆነሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አንግሠሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅ ኃጢአታችንን ያስተሰርይልን ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ከእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። የቅዱሳን ረድ የሚሆን አንድ ጎልማሳ እንደነበረ ተነገረ። እሱም የዕለት የዕለት ምግባቸውን እያሰበ ያዝን ነበር። ከዕለታት በአንድ ቀን የቅዱሳን ምግባቸው ባለቀ ጊዜ አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ እመቤታችን ሆይ ደክመው ሳለ መስገድ አይቻላቸውምና እኒህን ቅዱሳን የምመግባቸው በረከት ስጭኝ እያለ የክብርት እመቤታችንን ስዕል ይለምናት ዘንድ ተነስቶ ሄደ። ስለዚህም ሐዋርያት በረሃብ ከመሞት በጦር መሞት ይሻላል ብለዋል። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ቅዱሳን ተሰብስበው ወዳሉበት በመጣች ጊዜ የክርስቶስ ተገዢዎች ፍቅር ይገባቸዋል፣ ተጠራጣሮች አትሁኑ አለቻቸው። ተጠራጣሪ ከጸጋ እግዚአብሔር የራቀ ነውና። ይህን ተናግራ ከዓይናቸው ተሰወረች። ያን ጊዜም እንደ ሥራቸው ወደ ጸሎት ተነስተው ሄዱ። ጸሎታቸውን ጨርሰው ወደ ሥራቸው ሄዱ። በ9ኝም ሰዓት ወደ የቤታቸው ገብተው የወይን ድፍድፍ ስንዴም ገብስም ምስርም በየሥርዓቱ የሚበሉትን የሚጠጡትን ሁሉ አገኙ። አምላክን የወለደ በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ካደረገችው ከዚህ ተአምር የተነሳ ያን ጊዜ አደነቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ሰማነውን በልቦናችን ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም በረከቷን፣ ረድኤቷን፣ ጣዕሟን፣ ፍቅሯን በሁላችን ላይ ያሳድርብን። አቡነ ዘበሰማያት እንበል።